ሰላም የተከበራችሁ ውድ የዚህ ቻናል ታማኝ ተከታታዮቼ፣ ፓስተር አስረስ ነኝ። ዛሬ በዚህ ቀን በታህሳስ 19 2017 ለእናንተ ድንቅ ነገር ይዤ ቀርቤያለሁ። እናም ትንቢታዊ መግለጫዎች ሁሉ ይኖሩናል። እስከ መጨረሻው አብረን እንከታተል። የርስቱ ርስት አድርጌ የሰጠሁት "Let us run with perseverance"፣ በጽናት እንሩጥ ነው ርዕሱ። ርዕሱም የተወሰደው ከአንደኛ ቆሮንቶስ 9:24 ላይ ያለውን በመደገፍ ነው። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንደሚቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ ሩጡ ይለናል። የቃሉ ፍቺ ብርሃን እንዲበራልን አሁን አብረን እንጸልይ። Part 179። የቅዱሳን ሕይወት ከጸሎት ጋር የተቆራኘ ነው። አዎ አባባ አባታችን ሆይ፣ በሕይወታችን ላይ መረጋጋትና መታገስ ባቃተን፣ አቅም ባጣንበት፣ በደከምንበት እና ተስፋ በቆረጥንበት ጉዳዮቻችን ላይ አንተን ጠራንህ። ልክ እንደ አንተ ጠንካራ አድርገን፣ ልክ እንደ ልጅ እንደ ኢየሱስ ክርስቶስ አጠንክረን፣ እንደዚሁም አጽናኙ መንፈስ ቅዱስ አብሮን ከኛ ጋር እንዲኖር በዚህ ሰዓት ተማጸንኩኝ፣ ለመንኩኝ። እኛም ከአንተ ጋር በጽናት እንድንሮጥ ሰውነታችንን በቅድስና አስገዛልን። በመንገዳችን ላይ የቆሙትን ጠላቶቻችንን በአንተ ስም ከእግራችን በታች ፈጥነህ ቀጥቅጥልን፣ እንደዚሁም ገለል ከፊታችን አድርግልን። አሜን። በኢየሱስ ክርስቶስ ስም። Let us run with perseverance the race marked out for us። ለእኛ ተብሎ የተደረገውን ሩጫ በጽናት እንድንሮጥ የቆሮንቶስ መጽሐፍ ጸሐፊው ያለንን ሰምተናል፣ እናም አድምጠናል። ብናወራ የማናያልቀው የማያልቅ፣ ብንሰማ የማይሰለቸን ጽኑ የሆነ የእግዚአብሔር ኃይል ሁልጊዜ ከኛ ጋር አለ። እንዲሁም ከሐዋርያው ጳውሎስ የምንማረው ትምህርት በኤፌሶን ስለ አደረገው ስብከቱ፣ እንደዚሁም ደግሞ ስለተናገራቸው፣ ተስፋ ስለነበረው፣ እንዲሁም በዘመኑ ከነበረው ተስፋ አስቆራጭ ነገር እንዳልተወሰነና ተስፋ እንዳልቆረጠ፣ ደክሞም እንዳላንቀላፋ፣ ከእግዚአብሔር ቃል ይልቅ ሕዝቡ ለአርጤክስ የሚያሳዩትን ባህላዊ ትስስር በዚህም ሳይደናገር፣ በዚህም ሳይፈራና ሳይደነግጥ ለፈዘዙት ክርስቲያኖች ያስተላለፈው መልእክት ነበር። ጸሐፊው ጳውሎስ ያለውን ሰምተናል። በአርጤክስ ስታዲየም ከሚሰጠው ወይም ደግሞ ከሚሰበሰቡት፣ አንድ ነገር አለ ሲባል ከሚሰበሰቡት በአንድ ጊዜ እንኳን 50,000 የሚያክሉት ተመልካቾች በዛ ስቴዲየም ውስጥ ይሰበሰባሉ። ነገር ግን የእግዚአብሔርን ቃል በሚናገረውና ስለ ሕዝቡ ተመለሱ እያለ ስለሚመጣው ስለ ልጆቻችሁ እኔ ጨንቀኛል፣ እኔ ስለ ልጆቻችሁ እሰጋለሁ፣ ወደፊት ስለሚሆነው ነገር የአምላክን ቃል ከመስማት ይልቅ ስለ አንድ ንጉሥ፣ ስለ አርጤክስ፣ ስለ እሱ ስለሚያወራው ነገር 50,000 የሆናችሁ በስቴዲየም ውስጥ ትሰበሰባላችሁ። ነገር ግን በዚህ ኤፌሶን ቤተክርስቲያን የሚነገራችሁን ነገር ቸል በማለት ወደፊት ስለሚሆነው ነገር እኔ ስለ እናንተ ልጆች ይጨንቀኛል አለ።
ምክንያቱም ልጆቻችሁ በዚህ አይነት መንገድ ከሄዱ የሚሆነው ነገር ጥሩ ያልሆነ ነገር ስለሆነ እያለ ይማልዳቸዋል፣ ይማጸናቸዋል፣ ይለምናቸዋል። እነሱ ጠዋት የእግዚአብሔርን ቃል ሰምተው ከሰዓት በኋላ ግን ወደማይሆኑበት ስፍራ ይሄዳሉ። በዚህም ጳውሎስ ተስፋ አልቆረጠም። በዚህም ጳውሎስ ከእምነቱ አላጎደለም። በዚህም ጳውሎስ እምነቱን አሳልፎ ለሌላ አልሰጠም። ስለዚህም ይህ ጸሐፊ በእግዚአብሔር ጽናት ሩጫ መሮጥ የበለጠ ሽልማት እንዳለው ደጋግሞ ደጋግሞ ሐዋርያው ጳውሎስ ለመልእክተኞቹ አስፍሯል። እኔም ዛሬ ለእናንተ የምላችሁ የአሮጊት ተረት የመሰለውን ጨዋታ እና ወሬ ከማዳመጥ ይልቅ ለጊዜው ሊያነቃቃችሁ ከሚችለው ነገር፣ ነገር ግን ከሚያፈዛችሁና ወደኋላ ጎትቶ ከሚያስራችሁ ነገር፣ ዛሬም በዚህ ዘመን ላይ ከሚከናወነው ነገር የአምላክን የእግዚአብሔርን ቃል ታዳምጡ ዘንድ ጥሪ አቀርብላችኋለሁ። ይህንን በማወቅ አሁን ብርታት አግኙ። ወደ ግባችሁ መስመር ለመድረስ የእግዚአብሔር መገኘት ባለበት ቦታ መሆን ካለባችሁም ያ ከብዙ ጫጫታና ከዳንኪራ ይበልጥባችኋልና እባካችሁን ተመልሳችሁ የእግዚአብሔርን ቃል ከማዳመጥ ወደኋላ አትበሉ። ዛሬም ታኅሳስ 19 ማስተላለፍላችሁ መልእክት ይህም በማወቅ ትበረቱ ዘንድ ነው። ይህም በማወቅ ሩጫችሁን ወደ መልካም ነገር ታስገቡ ዘንድ ነው። የእግዚአብሔር መገኘት መንገድህን እንደሚያበራ በማወቅ በዚህ ማረጋገጫ ብርታት አገኙ። መመሪያዎቹ ወደ እምነት ሁሉ ይወስዳችኋልና የእድገት ዕድሎችንም ይከፍቱላችኋል። በታዛዥነትና በአመስጋኝነት መጓዝን ይረዱ፣ መጓዝን ይምረጡ። አቤቱ አምላካችንና አባታችን እግዚአብሔር ሆይ፣ እነሆ ስቶ ካለበት፣ እነሆ በአመፃና በክፉ በአመንዝራ ትውልድ እግዚአብሔር አባቴ የእግዚአብሔርን ቃል አልሰማም ብሎ በገዛ ሐሳቡና በገዛ ምኞቱ ከሚጎተት እና ከሚያሳብብ ሕዝብ ነፃ አውጣን። አባታችን ሆይ፣ አንተ የምትለው እውነት ነው። በአንተ መመሪያዎችን በመከተል ዘመንህን ቁጥር እንድናገኝ እርዳን። የምልህ አለኝ ወንድሜ፣ ለዚህ ዘመን ትውልድ በእግዚአብሔር ብርታት ሽልማት ወደምታገኝበት ቦታ ጠራሁ ይልሃል። የፍጻሜም የመጨረሻው ውድድር ስፍራ ስለተገኘልህ እንኳን ደስ አለ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አሁን የሚጠበቅብን ለማግኘት ተዘጋጁ። በዕብራውያን 12 ከቁጥር 1 2 "What is it say it is"። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንድንሮጥ አባት ሆይ አቅም ሁነን፣ ጉልበት ሁነን፣ ብርታት ሁነን፣ ማስተዋልን ስጠን እላለሁ። አሁን ይህን ሩጫ በጽናት ለመሮጥ ምን እናድርግ ብላችሁ ለምትጠይቁኝም ይህንን አትኩሬ ስጸልይ ሶስት ነገሮችን እግዚአብሔር ገለጠልኝ። አንደኛ፣ በመለኮታዊ ተአምራትነት የተገለጠው በቁጥር 1 ላይ ድብቅ ጠላት ይላል። ድብቅ ጠላቶቻችሁን ሁሉ አጋልጣለሁ ነው የሚለው። ማለት በአንተ ላይ የተሰራው መሳሪያ የመሳሪያው መሳሪያ አይከናወንም። በኢሳይያስ 54:17 ላይ እነኚህ ሶስት መለኮታዊ ተአምራትን የተገለጠልኝን አንድ በአንድ ስነግራችሁ እግዚአብሔር እያለ ያለው ከዘመናት ጀምሮ በሕይወታችሁ ላይ በምስጢር ማህበራት የተሸረቡ፣ የተሰሩ፣ የታቀዱ ሴራዎች፣ ውሸቶች እና የማስመሳይ ወይንም ደግሞ dramatically የሆኑ ነገሮችን ሁሉ እንደዚሁም የሞት ግድያዎችን አግጃቸዋለሁ አለኝ። ሁለተኛ፣ ጨቋኞች ይበተናሉ። በዘዳግም 28 ቁጥር 7 ላይ እግዚአብሔር በአንተ ላይ የሚነሱትን ጠላቶችህን በፊትህ ይሸሻሉ፣ በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ።
ወንድሜማ በአንተ ላይ የተነሱ ይወድቃሉ፣ ውድቀትህን የተመኙ ክብርህን ያያሉ። በመንገድ ላይ እንቅፋት ሆነው የቆሙት ሁሉ ከፊት ገለል ይላሉ። ጠላቶች ለአንተ መልካም ነገር አላሰቡልህምና አባዬ ወደሚያሳይ ጎዳና ስትገባ እሱ የመንገዱን ኃላፊነት ይወስደዋል። በአንተ ላይ ደግሞ የተነሳሱት ይወድቃሉ። በጠላቶች ሰፈር ላይ እሳትም ሲጋይ አየው፣ እቅዳቸውና አድማቸውም ሲበተንም ተመለከትኩኝ። ሶስተኛ፣ ምሽግን የማፍረስ ኃይልን እየሰጠኋችሁ ሳለ እናንተ ታማኞቼ አሁንም ለእናንተ የገባሁላችሁ ቃል በጽናት አብራችሁኝ እንድትሮጡ ነው ይላችኋል። በኢሳይያስ 41 ከቁጥር 10 ላይ ያለውን ክፍል ሰጠኝ። ቁጥር 10 እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ፣ ረዳሃማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። ወንድሜማ እንዲህ ስልህ የአንተን የዕቃ ጦር ስጋዊ አይደለም፣ ምሽግን ለመስበር በእግዚአብሔር የበረታ ነው። ዛሬ በማናቸውም በሚያሰጋሃ በሚያስፈራሃና አደንዛዥ አፍዞ ገንዞ አስሮ ጠፍሮ በያዘ በሐሳብ መስመር ውስጥ አንተ አሁን ከዚህ ውስጥ እየወጣህ ነው። እናም ከያዘ አጋንንትም እየፈታሁ ነው ይልሃል። የተገደበብህን ሕልውና ነፃ አወጣልሃለሁ። በሉዓላዊ ጎዳና ህብር ፈጥሬልሃለሁ። አትፍራው፣ እሱን ነገሩ ፍልስፍና ነው። አትፍራው፣ እሱን የሰይጣን ተላላኪ ነው። የሰረቀብህን ሀብት አስመልስልሃለሁ። ማን ነው አንድ ሰው ስለዚህ ምስጢራት የገባው? ያ የገባው ሰው በአመኔታ የመጣለትን ትንቢታዊ አዋጆችን ይውሰድ፣ ይቀበል። የሰራኸው ቤት በአንተ ላብ ማለት በእናንተ በክርስቲያኖች ላብ ነውና አስመልሳለሁ ይላችኋል። በእናንተ ላይ ጠላት ሆኖ እንደተነሳብህ እኔ ደግሞ ከሱ የበረቱትን ኃያላኖችን አስነሳበታለሁ። እመነኝ እንጂ አትፍራ ይልሃል። አጥር ተበጀላችሁ፣ ቅጥር ተሰራላችሁ፣ ዕዳችሁ ተከፈለ። እነሆ ጎትቶ ወደኋላ የያዛችሁ ሰንሰለት ሁሉ ተበጣጠሰ። አሁን በዚህ እውነተኛና ታማኝ ቻናል ላይ ያላችሁት ሁላችሁም like እና share add እንደዚሁም ደግሞ እስከዛሬ subscribe ያላደረጋችሁ subscribe በማድረግ ታማኝነታችሁና ወዳጅነታችሁን ግለጹልኝ። ከእንግዲህ የዲያብሎስ ሴራ አውቃችኋልና ጠላት ሊያሸንፋችሁ አይችልም ይላችኋል። የተሰረቀባችሁን በመለኮታዊ ስልጣን፣ የተወሰደባችሁን በመለኮታዊ ተሃድሶ ተመለሰ ተመለሰላችሁ። Now let us run with perseverance። ተጠብቀን እንኑር፣ ተያይዘን እንሩጥ፣ ተዋደን እንኑር፣ በጎ ነፍስ ይዘን እንሩጥ። ዛሬ አንድ የተለየ ነገር አገኛችሁ። በቀኑ መካከለኛው ቀን ላይ የእግዚአብሔር መገኘት በዙሪያችሁ እንደ መልካም ሽታ ሆኖ ወጣ። የተሰማኝ ያለ ጥሩ ዜና አለ። ይህ ወር ከማለቁ በፊት መልካም ነገሮችን መስማት ጀመራችሁ ጀመራችሁ ጀመራችሁ። ይህ የማረጋገጫ ትንቢታዊ ሩጫ በታዛዥነት እና በምስጋና ወደ እናንተ መምጣት ቻለ ቻለ ቻለ። ለዚህ ሕዝብ ንገረው አለኝ። ጦርነቱ አላለቀም፣ ሆኖም ድሉን በእጃቸው አሳልፌ ሰጠው ይለኛል። ይህ ጊዜ እግዚአብሔር በእምነት ወደ መራችሁ ቦታ ስትደርሱ እና የጎተታችሁ ሰንሰለቱ ሲበጠስም አየው። እንደዚሁም በአስቸጋሪ ጊዜያት እግዚአብሔር ምላሽ አለው። እግዚአብሔር መልስ አለው። ዛሬ ለአንተ የገባው ቃል ኪዳን በዘፍጥረት 26 ቁጥር 2 ላይ ያለው እግዚአብሔርም ተገለጠለትና ወደ ግብፅ አትውረድ አለው። በምነግርህም ምድር ተቀመጥ። ማንን? ይስሐቅን። ለይስሐቅ እንደዚህ መልካም ዜናና የምስራች ያመጣለት ወዳጁ አባቱ እግዚአብሔር ለአንተስ ዛሬ በዚህ ቀን ላይ የምስራች ይነግርሃል። ማንኛውም የዕዳ እገዳ፣ የዕዳ ማዕቀብ ሁሉ ተሰረዘ ነው የሚለው። ዕዳ ተከፈለ ነው የሚለው። ማዕቀብ ተነሳ ነው የሚለው። ለሀገር እንዲሁም ደግሞ በ personality በየግለሰቦቹ መካከል ላይ በባንክ account የተዘጋባቸው ነገር ተከፈተ። Block የተደረገ ነገር መስመሩ ክፍት ሆነ። ይህ ኪዳን ዛሬም ድምፁን ለሚሰሙት ሁሉ የተላከ መልእክት ነው። በኢየሱስ መቤዠት፣ በመስቀል ስራው፣ በተፈጸመው፣ በሰማነው እና ባመንነው ነገር ላይ ትኩረት ስናደርግ ከእግዚአብሔር ጋር አብረን እየሮጥን እንደሆነ ይሰማናል። Let us run with perseverance። በጽናት እንሩጥ፣ በጽናት እንሩጥ። እናንተ እየሮጣችሁ ያለው ከአምላክ መለኮት ኃይል ጋር ነው። በእውነት እላችኋለሁ መሰረታችሁ አይናጋም። ከእንግዲህ በአጋንንት ደንዝዛችሁ አትደናቀፉም። ከእንግዲህ ከበስተጀርባችሁ ሆኖ ጥርሱን ወይንም ጥርሳቸውን ፈገግ አድርገው በድብቅ ክፉና መጥፎ ስራ ከሚሰራባችሁ ሰዎች ተገላገላችሁ። እንደዚሁም በእነሱ ውስጥ ሆኖ የእባብ መርዙን ከሚተነፍስ ወይንም ደግሞ የእባብ መርዙን ከሚዘራ ከክፋት አሰራር ዛሬ ተጠበቃችሁ። የዘገየባችሁ ነገር መፍጠን ጀመረ። ስትወዱ በግድ ሳይሆን ሳትወዱ በግድ ከተጠበቀባችሁ ወይም ከተጣበቀባችሁ እንደ ማስትሽና እንደ ሙጫ ገላችሁ ላይ፣ አካላችሁ ላይ፣ መላው ሰውነታችሁ በእናንተ ላይ ሆኖ የወጣ ጥላቻ መላቀቅ ሆነ። አሁንም ሁኑ በጽናት መሮጥ። አሁንም ሁን ከእግዚአብሔር ጋር እንዳለ። አሁንም ሁን ተቀመጥና ጠብቅ። እንደ ዕንባቆም 2:3 ላይ ራእዩ እስኪፈጸም ድረስ ይቆያል አለ። ነገር ግን ወደ ፍጻሜ ይቸኩላል አለ። ስለዚህ የአንተ ነገር ወደ ፍጻሜ ቸኮለ። የዘገየብህ ነገር አሁን መፍጠን ጀመረ። በጌታችን በመድኃኒታችን በኢየሱስ ክርስቶስም አሁንም መጨነቅህን አቁም ይላል። አሁንም መፍራትን አቁም ይላል። እኔ ከአንተ ጋር ነኝና ይልሃል። አሁንም ሁን መልስ እሰጥሃለሁ ይላል። በዛሬው ቀን የምስራችን አበስርሃለሁ ይልሃል። Stop cry. I heard you in the month of January start the new sun, I will blessing again። እናም January ከመግባቱም በፊት እኔ አዲስ ፀሐይ አወጣልሃለሁ፣ እባርክሃለሁ በዛ ጊዜ ይልሃል። እናም በዛ ጊዜ የትንቢትን አዋጅን ደግሞ ትቀበላላችሁ ቀኑ ከመምጣቱ በፊት። ነገሮች ትርጉም ባለው መንገድ ሲለወጡና በሕይወታችሁ ውስጥ እንደሚገለጡ በእናንተ ላይ ትንቢት እናገረውታለሁ። የእግዚአብሔር መንፈስ ከተፈጥሮ በላይ በሆነ መገለጥ ላይ ኖት ሲል ሰምቻለሁ። ተዘጋጁ፣ ምክንያቱም እግዚአብሔር ኩነቶችን ገጽሶ እናንተን ወደ ክብርና ወደ ማዕረግ ላቅ ወዳለው ስፍራ ሲያደርሳችሁን ተመለከትኩኝ። በሁኔታዎቹ ጋር ከእነርሱ ጎን አብራችሁ እንድትሮጡም እየቀረባችሁ ነው። በአንተ ነው። እናም በሁሉም ዘርፍ እጁ ተገልጦላችኋል። እግሩም አብሮ ከእናንተ ጋር እየሮጠ ነው። ምንም ይሁን ምን ያጋጠማችሁ ፈተናዎች በመጨረሻ ሳይሆኑ በተስፋና በተስፋ የተሞሉ የአዲስ ምዕራፍ መጀመሪያ መሆናችሁን በራእይ አየው። አዲስ ዓመት ከገባበት ጊዜ አንስቶ ዛሬ እስከ ቆምንበት እስከ አራተኛው ወር እንዲሁም ደግሞ ስለሚመጣው አምስተኛው ወራችን እግዚአብሔር በድንቅና በተአምራት ከእናንተ ጋር እሆናለሁ ይላል። ወንድሜማ እነዚህ ተራ በረከቶች አይደሉም። እስቲ አንድ ሰው እነዚህ ተራ በረከቶች አይደሉም ይበለኛ። እስከ ዛሬ ድረስ በየወሩ አባባ ሲመግባችሁና ሲመግበን የነበረውን መለኮታዊ አሰራሩን አስተምሮናል። እናም ዛሬ ለእናንተ ያለው ወይንም ደግሞ ከእናንተ ጋር አብሬ እሮጣለሁ፣ በጽናት ከኔ ጋር ሩጡ ይላችኋል። አባትና አምላክ እግዚአብሔር ሆይ፣ ለወንድሞቼ በተለያየ ዓለም ለሚገኙት ወዳጆቼ እንዲሁም በዚህ ቻናል ላይ በጎ ነገር ላላቸው ሁሉ አንተ ከመልካም ነገር አታጎድላቸው። እንደዚሁም በዚህ በተላለፈው ስርጭት ላይ ከአብዛኛው የዓለም ክፍል ካሉት ወዳጆቼ የምስጋና ሰላምታ ተቀብያለሁ። በእርግጥ እናንተ በልቤ ቦታ አላችሁ። አሁን የሚያስፈልገኝን ብታውቁ የበለጠ ከዚህ ቻናል ተጠቃሚዎች ትሆናላችሁ እና ለቻናሉ እድገት በሚሆን ግብአት ወይም financial bless ሁኑ እና አሁንም ሁኑ፣ ከእግዚአብሔር ጋር እንዳላችሁ አሁንም ሁኑ። ተቀመጡና ጠብቁ፣ ተረጋጉ። በዘመኑ ካለው ከአስጨናቂ ነገር በአምላክ ጥላ ውስጥ ሆናችሁ ተሸሸጋችሁ ለበጎ ነገር ተባባሪዎች ሁኑ። ስለዚህ አንድ ሰው አንድን በጎ ነፍስ ለማዳን እጁ ይዘርጋ። መጨነቃችሁን አቁሙ። አባዬ መልስ ይዞላችሁ ለእናንተም እየመጣ ነው። በኢሳይያስ 66 ከቁጥር 2 ላይ ወደዚህ ወደ ትሑቱ መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጠው ሰው እመለከታለሁ አለ። እንግዲያውስ ያ ሰው ከሆነ አንተ፣ ያ ሰው ከሆንሽ አንቺ፣ ያ ሰው ከሆናችሁ በመላው ዓለም የምትገኙት ወዳጆቼ ሁሉ ይህ መልእክት እውነት ነው ብላችሁ ከተቀበላችሁ እግዚአብሔር በሚያስገርምና marvel እንዲሁም ደግሞ አስደናቂ በሆነ ሁኔታ ያገኛችኋል። አባት ሆይ ስለ ሁሉም ነገር ስለ ወንድሞቼ ስለ ወዳጆቼ እጅግ አድርጌ አመሰገንኩኝ። አንተም ዛሬ በማዕረግ በክብር ከፍ ብለህ ሁን። የዚህን የሩጫ ዋንጫ አሸናፊ ባለቤትም ስላደረግከኝ አመሰግናለሁ። በሩጫ ውስጥ ተወዳድሬ ስላገኘሁት አክሊል ክብር ምስጋና ለአንተ እሰጥሃለሁ። ለወንድሞቼም እንደዚሁ ተፈጸመ።